ኢየሱስ ጌታ ነው። አክብራችሁኝ እኔንም ስለጋበዛችሁኝ አመሰግናለሁ። ኢየሱስ ጌታ ነው። ስለ ጥምቀት ሲጠመቁ ሳይ በቃ ትዝ አለኝ። በጣም ረዥም ጊዜ ነውና እኔ አንድ አመት ከምናምን ነው ደህንነት የተማርኩት እና ለመጠመቅ እንዴት እንደጓጓው ልነግራችሁ አልችልም። በጣም ነው የጓጓሁት። እነሱ ደግሞ በቃ አናጠምቅም ብለው ብንለምናቸው ሁሉ በቃ አንድ አመት ከምናምን ደህንነት ያስተማሩን እና የዛን ቀን ነው በመንፈስ ቅዱስ የተሞላሁት። በጣም በቃ አልረሳውም። እግዚአብሔር በጣም በተለየ መልኩ ወደ ህይወት የመጣበት ጊዜ ነው። ለእኛ በጣም ትልቅ በረከት ነው እና በመጠመቃችሁ እንኳን ደስ አላችሁ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ትልቅ ደስታ ነው። እኛም እንደገና ደግሞ ሰዎች ሲጨመሩ በጣም ደስ ሊለን ነው የሚገባው። ኢየሱስ ጌታ ነው። ከዚህ የሚበልጥ ደስታ የለም። ደግሞ በመንፈስ ቅዱስ ደግሞ ሰዎች ሲሞሉ ሰው ብዙ ጊዜ እንደዚህ ተከታትሎ እስከ መጨረሻ መያዝ አይችልም። መንፈስ ቅዱስ ግን ይይዛል። ይገርማችኋል። ሰው ሲደክም ያነሳዋል። ሲሸሽ ሲጠፋ ሁሉ በቃ እኛ ተመልሰን ወደ ኦርቶዶክስ ሁሉ ገብተናል። ኦርቶዶክስ ውስጥ እናገለግል ስለነበረ፣ መቅደሱ ስለነበርን ተመልሰን ሁሉ ገብተናልና የእግዚአብሔር መንፈስ በእኛ ላይ ስለነበረ እንደገና ኦርቶዶክስ ውስጥ እሳት ያነድ ጀመር። ታላቅ እሳት በቃ። እና ብዙ ፓስተሮች፣ ብዙ አገልጋዮች አብረውኝ የነበሩ ዛሬ በዓለም ላይ እያገለገሉ ነው ያሉት። እና በጣም በጣም ትልቅ ነገር ነው። እና መንፈስ ቅዱስን ደግሞ ጋብዙት ጉባኤው ላይ። አሜን በለዋ፣ አሜን በለዋ። መንፈስ ቅዱስን ለምን ክርስቶስ እኔ ብሄድ ይሻላችኋል፣ መንፈስ ቅዱስ ደግሞ እልክላችኋለሁ፣ እሱ አምላክ ነው፣ ከእናንተ ጋር ለዘላለም ይኖራል ነው ያለው። ቤተ ክርስቲያን እስክትሄድ ድረስ መንፈስ ቅዱስ አለ። አሁን አለ እኮ። ኢየሱስ ጌታ ነው። አሁን አለ። እንደገና ደግሞ በፈለግነው መጠን ደግሞ መንፈስ ቅዱስ በሙላት በእኛ ህይወት ላይ ምን ይላል? ያልፋል። እየመጣው እያለ የእግዚአብሔር መንፈስ ስለ ንፍታሌም ይናገረኝ ነበር። እና ምናልባት 2017 ስትገቡ እንደዚህ አንዳንዶቻችሁን ሳያችሁ ኮስተር ብላችኋል። ወደ እግዚአብሔር ቤት ነው የመጣነው። በጣም በደስታ ነው የእግዚአብሔርን ቃል መስማት ያለብን። እግዚአብሔር መልእክት ሰጥቶኛል። እዛ ሳንሆዜ አካፍየዋለሁ ይህንን መልእክት። ይህንኑ ጊዜም በተመለከተ ሊሆን ይችላል። ግን የእግዚአብሔር መንፈስ የሞላኝን ነገር እግዚአብሔር ያፈስባችኋል። ኢየሱስ ጌታ ነው። በተለየ መልኩ 2017 በተፈታ መንፈስ፣ በተለቀቀ መንፈስ፣ በተፈታ በተባረከ መንፈስ፣ በማይያዝ መንፈስ እገባለሁ የሚል ያጨብጭብ። አሜን በሉና አጨብጭብ። በተለቀቀ መንፈስ። ንፍታሌም ዘይቱ የሚጀምረው ከእግሩ ጋር ነው ይላል እና ያጥለቀለቀው ልክ ሕዝቅኤልን ሲጀምረው ከእግሩ እንደጀመረው ልክ እንደዛ ነው። የእግዚአብሔር ክብር ምናልባት በትንሹ ሊጀምር ይችላል፣ በሙላትም ሊመጣ ይችላል። ግን 2017 ላይ እንደዚህ እንደነበረው ጊዜ አይቀጥልም የሚል ካለ፣ ወስዳለሁ ለኔ የሚል ካለ እኔ ወስጃለሁ፣ አውጃለሁ፣ ምድሪቷን አውጃለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በሞገስ ጠግቧል ነው የሚለው መልእክቴ እሱ አይደለም። እግዚአብሔር አውጅ ስላለኝ ነው ጉባኤው ላይ ለራሴም እያወጅኩ ነው የመጣሁት። በአንተ ላይ አውጃለሁ፣ ነገር ይፈታል። አሜን በሉ ከኔ ጋር። ህይወት ይፈታል፣ ዘመን ይፈታል፣ ዘመንሽ ይፈታል፣ አገልግሎት ይፈታል፣ ህይወት ይፈታል፣ ትዳር ይፈታል፣ ልጆች ይፈታሉ። እናገራለሁ በኢየሱስ ስም ይፈታል፣ ይፈታል በሉና ጨብጭቡ። ዤካቶራ ማሳቱባ የተፈታ ይሁን በኢየሱስ ይፈታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የተፈታ ህይወት ነው የሚኖራችሁ። ከፈለጋችሁ ጻፉና ያዙ። ኑሯችሁ ሁሉ የተፈታ ይሆናል። እግዚአብሔር ስላለኝ ነው ማውጀው እንጂ ሰው ስላለኝ ሳይሆን ወይም ደግሞ ሁኔታን አይቼ ሳይሆን እግዚአብሔርን ድምፅ ሰምቻለሁ። ንፍታሌም ብሎኛል። ስለ እኔ ነው የምትለው ብዬ ስለው ጉባኤው ላይ ቆመ ተናገር ብሎኛል። በኢየሱስም ዘመናችሁ ይፈታል። አሜን በሉ ከኔ ጋር። ሁላችንም ቆመን እናውጃለን። ተፈትቻለሁ በሉ፣ አልያዝም በሉ። የሚያምን ሰው አለ? የጌታን ድምፅ የሚያምን ሰው ዘመኔ እንደዚህ ነው የሚል አለ? አገልግሎቴ እንደዚህ ነው፣ ህይወቴ እንደዚህ ነው፣ ተፈትቻለሁ፣ የተፈታው ነኝ፣ አልያዝም። ከዚህ በኋላ የምቀጥልበት ዘመን በተፈታ ክብር ነው፣ በቅባት ነው፣ በሙላት ነው፣ በሞገስ ነው። ኦ ማታራባ ሺጋቦራ ይሁንልህ፣ ክብር ይሁንልህ፣ እልልታ ይሁን፣ አምልኮ ይሁን፣ ለጌታ ይሁን፣ በጌታ በኢየሱስ። አባት ሆይ እናመሰግናለን። ክብር ላንተ ይሁን፣ ለዘላለም ከፍ በል። ስለዚህ ጉባኤና ስለ ባሪያዎች ጸልያለሁ፣ ስለ እኔም ጸልያለሁ። ሕዝብህን በተለቀቀ መንፈስ ስለምትፈታ አመሰግናለሁ። ጌታ ሆይ አመሰግናለሁ። የተለቀቀ ነገር ስለሚኖር ጌታ ሆይ በኢየሱስ ክርስቶስ ስም አመሰግናለሁ። መንፈሳቸው ይፈታ፣ አካላቸው ይፈታ፣ አእምሯቸው ይፈታ፣ ስጋቸው ይፈታ፣ ህይወታቸው ይፈታ፣ ነፍስ፣ መንፈስ፣ ስጋቸው ይፈታ፣ ኑሯቸው ይፈታ፣ አገልግሎታቸው ይፈታ፣ ራያቸው ይፈታ። ምድሪቷን ይውረስ፣ ምድሪቷን ይውረስ፣ ምድሪቷን ይውረስ፣ ምድሪቷን ይውረስ፣ ምድሪቷን ይውረስ፣ ምድሪቷን እያለፈ ይውረስ፣ ምድሪቷን እየሰበረ ይውረስ። ምድሪቷ ላይ ያለውን ጨለማ እየገፈፈ ይውረስ። ምድሪቷ ላይ ያለውን ክፋት እየገፈፈ ይውረስ። ምድሪቷ ላይ ያለውን ጨለማ እየገፈፈ ይውረስ። ላዲያቦስ ሳኪያቦስ ሳኪያቦስ ሬሻ ካቱራ ማማማንቶ ራባባባሽ። እግዚአብሔር ሆይ ጸለይኩ። ክብር ላንተ ይሁን። ጉባኤው ተለቆ ባሪያህንም እንዲለቁ ጸልያለሁ። እግዚአብሔር ሆይ መንፈስህንም እንዲፈቱ ጸልያለሁ። ቅባትህን እንዲለቁ ጸልያለሁ። የምትወደውን እንድታፈስብን ጸልያለሁ። እንድትለቅብን ጸልያለሁ። አትለመድም። አንተ አትለመድም። አንተ አትለመድም። አሁንም አዲስ ነህ። አሁንም ትናገራለህ። አሁንም ትፈታለህ። አሁንም ታደርግ። ኦ ማሻላ ዲያባሳ ኩባ ሺጋ ባሳ ኩባ ዲያና ማንቶራባስ። ከሁኔታ በላይ ነህ። ከሚታይ ነገር በላይ ነህ። ከሚሰማ ነገር በላይ ነህ። ከሚዳሰስ ነገር በላይ ነህ። ከሚነገር በላይ ነህ። አንተ ከሚባል ነገር በላይ ነህ። አንተ ትልቅ ነህ። የሌለን ወደ መኖር ታመጣለህ። የተቃጠለን፣ ያለቀ፣ የሞተን ነገር እንደገና መቀጠል ትችላለህ። እንደገና የሌለን ነገር ማድረግ ትችላለህ። በጌታ በኢየሱስ ስም ምርኮን መማረክ ትችላለህ። ኃይል፣ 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 የእግዚአብሔር ኃይል። ኤላቫና ማካሩባ ሃዲጋባሳ። እናመሰግንሃለን። ክብር ላንተ ይሁን። ቃልህን ባርክልን። ለቃልህ ክብር ሰጠን። ለመንፈስህ ክብር ሰጠን። ለጸጋ ክብር ሰጠን። ክብርን ሁሉ ላንተ ጠቅልለን እንሰጣለን። ጊዜውን ሁሉ ተረከብ። እንወድሃለን በጌታ በኢየሱስ ስም። አጠገባችሁ ያለውን ሰው ለጌታ ክብር ዘመን ሁሉ ተፈቶ ነው የሚቀረው በሉና ጨብጡልኝ ባካችሁ። አርብ ዕለት ይህንን መልእክት አካፍያለሁ እኛ church ላይ እና ጌታ ነው የተናገረኝ። እዚህ ኦክላንድም ቤተልሔም church አካፍየዋለሁ። ውስጤ ስላለ ነው እና ስለዚህ ስፍራ ሁል ጊዜ ጸልይላችኋለሁ። በጌታ ፊት ሁል ጊዜ ጸልይላችኋለሁ። እግዚአብሔር የሰጠኝን መልእክት ነው ዛሬ ማካፍላችሁ። በሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ በጌታ በኢየሱስ ክርስቶስ ስም አነባለሁ። ገልጽ 57 ላይ ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊ ቤትም ገብቶ በማዕድ ተቀመጠ። እነሆ በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው፣ እግሩንም ትስመው፣ ሽቱም ትቀባው ነበረች። የጠራው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛም 50። የሚከፍሉትም ቢያጡ ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለት ይመስለኛል አለ። እርሱም በእውነት ፈርደሃል አለው። ወደ ሴቲቱም ዘወር ብሎ ስምዖን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤትህ ገባሁ፣ ውሃስ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ ግን አልሳምከኝም። እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳን የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱም እምነትሽ አድኖሻል፣ በሰላም ሂጂ አላት ይላል። የመልእክቴ ርዕስ የሚበልጠውን ወይም ደግሞ የተሻለውን ለጌታ። 2017 ከጌታ የምንቀበልበት ብቻ ሳይሆን ከኛ ከራሳችን የሚበልጠውን የተሻለውን ነገር ለጌታ የምናፈስበት ዓመት ነው። ሰሞኑን በብዙ መነቃቃት ውስጥ እንዳላችሁ አውቃለሁ። በሚበልጥ መነቃቃት ደግሞ እንደምትቀጥሉ አውቃለሁ። ከትላንትና ዛሬ ወርዳችሁ ራሳችሁን የምታገኙ ከሆነ በፍጹም በዚህ ማንነት ውስጥ ራሳችሁ ማየት የለባችሁ። በሚበልጥ መነቃቃት፣ በሚበልጥ ክብር ውስጥ፣ በሚበልጥ እሳት ውስጥ፣ በሚበልጥ ኃይል ውስጥ፣ በሚበልጥ መገኘት ውስጥ መቀጠል አለባችሁ። ኢየሱስ ጌታ ነው። የሚበልጠውን ነገር የተሻለውን ነገር ለጌታ። በዚህ በፈሪሳዊ ቤት እንግዲህ ፈሪሳውያኖች እና ሰዱቃውያኖች የአይሁድ ሃይማኖቶች ናቸው። የአይሁድ ሃይማኖቶች ናቸው። ባለን ጥቂት ሰዓት ነው የተሰጠኝ። ያንን ጥቂት ሰዓት ነው ማካፍላችሁ። ግን በዚህ ጥቂት ሰዓት ውስጥ እግዚአብሔር ለዚህ ለረዥም ጊዜ የሚሆነንን ነገር በዚህ ቀን ይሰጠናል ብዬ አምናለሁ። ስለዚህ እነዚህ ሁለት ሃይማኖቶች መካከል አንደኛው ፈሪሳዊ ነው። ፈሪሳውያኖች በጣም የታወቁ ናቸው። የአዋልድን መጽሐፍ ራሱ ጭምር በጥንቃቄ ተቀብለው የሚያስተናግዱ ናቸው። በጣም የተማሩ ናቸው። በእውቀት በጣም የተማሩ ናቸው። እንደገና ደግሞ መላእክቶችን የማይቀበሉ ናቸው። ቅዱሳን መላእክቶችንም እርኩሳንም መላእክቶችንም አጋንንቶችንም የማይቀበሉ ናቸው። ከሰዱቃውያኖች ይለያሉ። ከሰዱቃውያኖች ይለያሉ። በጣም የተከበረ ሰው ነው ይላል የእግዚአብሔር ቃል ሲናገር፣ የተከበረ ሰው ነው። ጌታ ኢየሱስ የሚያደርገው ነገር ልቡን የነካው ይመስለኛል። በዛ ምድር ላይ ሲመላለስ ልቡን የነካው ይመስለኛል እና በጣም የተሻለ ትልቅ የሆነ ግብዣ ለኢየሱስ አዘጋጀለት። ለኢየሱስ አዘጋጀለት። በዛ ግብዣ ላይ ጓደኞቹን፣ ሰዎቹን፣ የተለያዩ ለዚህ ክብር የሚገባቸውን ሰዎች ጠርቷል። እንደገና ደግሞ ግብዣው ዝም ብሎ አይደለም፣ ተራ ግብዣ አይመስለኝም። የከበረ ግብዣ ነው። ከደቀ መዛሙርቶቹ ጋር ነው የጋበዛቸው። በግብዣው ቦታ ላይ ኢየሱስ ተገኘ። ኢየሱስ ተገኘ። ግብዣውንም አናውቀውም። ስምዖን ለምን እንደጋበዘው ጌታችን ኢየሱስ ክርስቶስ ያውቃል። ግን በዛ ቦታ ላይ ጌታችን ኢየሱስ ክርስቶስ መልእክት ስላለው ለዓለም ሁሉ የሚነበብ፣ ዓለም ሁሉ ሊያወራው ሊሰብከው፣ ልክ እኔም እንደምሰብከው ሊሰብከው የሚችል መልእክት እዛ ቦታ ላይ እንደሚሆን ያውቃል ጌታ ኢየሱስ። ጋበዘው በዛ ግብዣ ላይ። በዛ ግብዣ ላይ ተጋብዞ ጌታችን ኢየሱስ ክርስቶስ ገብቶ እንደገና ስለ ኢየሱስ ክርስቶስ እዛ መሆኑን የሰማች ኃጢአተኛ ሴት፣ ደካማ ሴት በዛ ስፍራ ላይ መገኘት እንዳለባት እርግጠኛ ሆና እየፈጠነች ወደዛ ስፍራ መጣች። ወደዛ ስፍራ መጣች። የያዘችው ነገር በጣም ውድ ነው። ቀላል ነገር አይደለም። በጣም ውድ የሆነ ይሄ የያዘችው ነገር ሲተመን ለአንድ ሰው የዓመት ቀለቡ ነው። ሽቶ ሲሸጥ የሚወጣበት በጀት የአንድ ሰው የዓመት በጀት ነው። ጌታችን ኢየሱስ ክርስቶስ ይሄ ሰዓት ከዚህ ሰዓት በኋላ ወደ መቃብር የሚሄድበት ሰዓት ስለሆነ ለዛም እያዘጋጀችለት ነበር። በአይሁድ ስርዓት መሰረት አንድ ሰው ወንበዴ ከሆነ፣ ሌባ ከሆነ ሽቶ መቀባት አይችልም። በአይሁድ ስርዓት መሰረት። ኢየሱስ ደግሞ የኃጢአተኞች ሁሉ ኃጢአተኛ ስለሆነ፣ የወንበዴዎች ሁሉ ወንበዴ ስለሆነ፣ ከስቅለቱ በፊት፣ ከሞቱ በፊት የከበረ ነገር ተዘጋጅቶለታል። መቀባት ነበረበት። ይሄንን ሽቶ አምጥታ ለኢየሱስ ክርስቶስ ይገባሃል ብላ አፈሰሰችለት። ይሄንን ስታደርግ ይቺ ሴት ደሃ ናት ብዬ አላስብም። እኔ ሽቶ በጣም ውድ ነው፣ በጣም ውድ ነው። የከበረውን ነገር ነው ያመጣችው። አለ የተባለውን ነገር ነው ያመጣችው። ውድ የሆነውን ነገር ነው ያመጣችው። በነገራችን ላይ ጌታችን ኢየሱስ ክርስቶስ ሲወለድ በማቴዎስ ወንጌል ምዕራፍ 2 ላይ የእግዚአብሔር ቃል እንደሚናገረው ጌታችን ኢየሱስ ክርስቶስ በሩቅ ምስራቅ ላሉ አዋቂያን ለሆኑ ጥበበኞች ተገልጦላቸው መሲህ ኢየሱስ እንደተወለደ ሲሰሙ ስጦታ ይዘው መጥተዋል። ስጦታ ይዘው መጥተዋል። ስጦታውን ሳስብ የሚበልጥ ስጦታ ነው። የሚበልጥ ስጦታ ነው። ይዘው የመጡት ስጦታ ወርቅ ነው። ለንጉስ ነው። ንጉስ ስለሆነ ወርቁን ይዘው መጥተዋል። ከርቤ ይዘው መጥተዋል። እንደገና ደግሞ ዕጣን ይዘው መጥተዋል። ከርቤው ለሞቱ ሁሉንም ነው ይዘው የመጡት። ንጉስ ነው፣ ደግሞም ይሞታል፣ ደግሞም ካህን ነው ብለው ዕጣኑንም ይዘው መጥተዋል። የሚበልጥ ስጦታ፣ በምድር ላይ አለ የሚባል ትልቅ ስጦታ ለማን? 2017 የምትከፍተው ነገር ይኖራል። ከህይወት የምትሰብረው ነገር ይኖራል። ለማን? ለጌታ፣ ለጌታ። 2017 ማንንም አትጠብቂም። የምትሰብሪው ነገር አለ፣ የምታፈሽለት ነገር አለ፣ የምታመጣው የምትከፍተው ነገር አለ። ለማን? ለማን? ግዴላችሁም ለኢየሱስ በሉ፣ ለኢየሱስ። 2017 በፍቃደኝነት ነው ለንግስናው ብለህ ይዘህ የምትመጣው ነገር ይኖራል። ለክህንነቱ ብለህ ይገባዋል ብለህ ልታጥን ልታጥን። በጣም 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 እድለኞች ነን። የጌታን ክብር እያየን ለማጠን መምጣታችን፣ ጌታን ለማገልገል መገኘታችን፣ የነገስታት ንጉስ፣ የጌቶች ሁሉ ጌታ፣ ከካህንም ሊቀ ካህን፣ ከሰውም ፍጹም ሰው አምላክ እኛን ያዳነ። የሚገርማችሁ ነገር በጌታችን ኢየሱስ ክርስቶስ የተሻለ ስፍራ ላይ ተቀምጦ ቢሆን ኖሮ ብዙ ነገስታቶች መጥተው ክብር ይሰጡት ነበር። የናቁት የተናቀ ቦታ ላይ ስለተወለደ ነው። የተናቀ ስፍራ ላይ ስለተገኘ ነው። ግን የተናቀ ቦታ ላይ ይሁን እንጂ እሱ የተናቁትን ወደ ከበረ ስፍራ፣ የተዋረዱትን ወደ ከበረ ስፍራ፣ የወደቁትን ለማቆም፣ የተረሱትን ለማምጣት የመጣ ትልቅ ሊቀ ካህን።
ብዙዎቻችሁ የተሸፈነ፣ የተከደነ፣ የተዘጋ እያለ ማለት እያለ የተዘጋ የተሸፈነ ነገር በሕይወታችሁ ሊኖር ይችላል። ዛሬ ምን ያደርገዋል እግዚአብሔር? ይከፍተዋል። ይከፍተውና ይዘሽ የምትመጪው ነገር ይኖርሻል። 2017 መተሽ መገልገል ብቻ አይደለም፣ የምታገለግይበት ነገር በሕይወትሽ ላይ ይፈሳል ማለት ነው። በሕይወታችሁ ላይ፣ በሕይወቴ ላይ ይፈሳል ማለት ነው። ምን አይነት የሚበልጥ የተሻለ አለ የሚባል የተመረጠ። ወገኖች፣ ወደ እግዚአብሔር ቤት እንኳን ስንመጣ እኮ የተሻለ ልብስ ነው ለብሰን መምጣት ያለብን። ሰው ሰርግ ቤት ሲባል ነው የተሻለ ለብሶ የሚሄደው። የእግዚአብሔር ቤት ለምን? ማንን ልናመልክ? ማንን ልናገለግል? የተሻለ ጌታ፣ የነገስታት ጌታ፣ የጌቶች ጌታ፣ ከእግዚአብሔር አብ ጋር ሊያስታርቀን የሚችል ጌታ። እርግጠኛ ሁኑ፣ ወደማትቆሙበት ክብር ትገባላችሁ። እርግጠኛ ሁኑ፣ በፊት አይታችሁ ወደማታውቁበት የእግዚአብሔር ሕልውና ውስጥ ትገባላችሁ። ግን አንድ ነገር ይሆናል። በህይወታችሁ ላይ የተዘጋ ነገር ሁሉ ዛሬ ይከፈትና የሆነ ዝማሬ ይፈሳል ማለት ነው። የሆነ ቃል ይፈሳል፣ የሆነ ትንቢት ይፈሳል፣ የሆነ መገለጥ፣ የሆነ አሰራር ይፈሳል ማለት ነው። ከዚህ በፊት ተዘግቶ በማንኛውም አቅጣጫ የተዘጋ ሊሆን ይችላል። ይቺ ሴት የሚገርማችሁ ነገር እርግጠኛ ነኝ ወደ ኢየሱስ ስትመጣ ብዙ አስተያየት ሰጥተዋት ነበር። ብዙ አስተያየት ሰጥተዋት ነበር። እንደዚህ ብየዋለሁ በተወሰነ ነጥብ ሁለቱን መልእክቶች ሳገናኛቸው ከማንም ጋር ሊያነጻጽሩት አልፈለጉም። የሚያመጡትን ነገር ከማንም ጋር የተዘጋጀው በጣም አለ የሚባል ስምዖን ቤት ነው። የታወቀ ሀብታም ነው። የታወቀ ቱጃር ነው። የታወቀ ነገር አለው። የታወቀ ስም አለው። ግን እኔ ያለኝን ከማንም ጋር ላነጻጽረው አልችልም፣ በኢየሱስ ላይ አፈሳለሁ ብላ ወስና ነው የመጣችው። ልታነጻጽረው አልፈለገችም። ወርቅም የያዘው፣ ከርቤም የያዘው፣ ዕጣንም የያዘው ለማን ነው? አረ ተናገሩ። ለጌታ ነው። ወርቅም የያዘው፣ ዕጣንም የያዘው፣ ከርቤም የያዘው ለጌታ ነው። በቅርብ ጊዜ ግሪንስቦሮ የሚባልበት ሄጄ ነበር እና ለ4 ቀን ነው የሄድኩት። ምነው 15 ቀን ባደረግነው አሉ። የእግዚአብሔር ከተማው ላይ በጣም ብዙ ሕዝብ ይፈታ ነበር ከእስራት። ንጉሥ በጣም በኃይል ምድሪቷ ላይ መጥቶ ነበር። ኢየሱስን እንደዚህ ያዩት ነበር። ወገኖች፣ የሚገባንን ለኢየሱስ ስናመጣ በሕይወታችን ያለ ነገር ሁሉ ይፈታል። አይገርማችሁ? በሕይወታችን የሚገባውን ያለሽን ስታመጪ፣ ኢየሱስን ስታይ፣ ሰውን ካየሽ፣ ሰውን ካየን የምናመጣው ነገር ሁሉ ይቀልብናል ወይም ደግሞ እንሰስትለታል። ግን ኢየሱስን ካየን፣ እስቲ ለኢየሱስ ይገባል የሚል ጩኹና ይገባል በሉ። 2017 በሚበልጥ ክብር ትከፍቺውና ወርቅሽን ታፈሽዋለሽ። ከማንም ጋር ታነጻጽሪዋለሽ? አላነጻጽረው። አጠገቤ ካለው ሰው ጋር አላነጻጽረውም። ሽብሸባ ቢሆን አጠገቤ ካለው ሰው ጋር አላነጻጽረውም። ይገባዋል፣ ለሱ ስግደት ይገባዋል። ኢየሱስ ጌታ ነው። ይገባዋል። ለማን? ለኢየሱስ። የተሻለውን ነገር ለማን? እኔ ጌታ ቤት ሳድግ ትንሽ ስራ ሰራ ነበረና ፓስተር ማርቆስ ይባላል ፓስተሬ፣ የሙሉ ወንጌል የመጀመሪያ ፓስተሬና ስራ ስሰራ የተሻለውን ነገር ማንም ነግሮኝ አይደለም፣ ስለ አንድ ሰው የህይወት ምስክርነት ሰማሁ። ከዛ የተሻለውን ነገር ገንዘብ አምጥቼ ለምን ለእግዚአብሔር ቤት አልሰጥም? እኔ ያለሁበት ነገር ተማሪ ነኝ፣ ግን ስራ ስለምሰራ የተሻለውን አስራት አንድ እጅ ሳይሆን አምስት እጅ ስድስት እጅ ማምጣት ጀመርኩ። አሁን ለእናንተ ልመሰክር እንትን ለማለት ለእናንተ ለማነሳሳት ፈልጌ ሳይሆን ጌታ ውስጤ ስለሞላኝ ማድረግ ፈለግኩ።
እስቲ የኔ ሲጎል አያለሁ ማለት ጀመርኩ። ከምሰጠው መባ ውጭ፣ ከምሰጠው ስጦታ፣ የፍቅር ስጦታ ውጪ፣ ከማደርገው ውጪ ለምን ስድስት እጅ ሰባት እጅ ለምን አልሰጥም ብዬ ወሰንኩ። ይገርማችኋል፣ ስሰጥ ይበዛል፣ ስሰጥ ይበዛል። ፓስተር የጠራኝና ቆይ ይሄ ሁሉ ገንዘብ ከየት ነው የምታመጣው አለኝ። በእውነት ነው የምነግራችሁ። እኔ እስከ ዛሬ አሁን ያሉ አንዳንድ ሰዎች አምጡ ነው የሚለው፣ ማለት ልቀቀው ነው የሚለው። ግን ቁጭ አድርጎ በስነ ስርዓት ይሄ ሁሉ ገንዘብ የምትሰጠው ከየት አምጥተህ ነው አለኝ። አይ ፓስተር፣ እኔ እኮ ጌታ ውስጤ ተናግሮኝ ነው አልኩት። ምን? የሚበልጠውን ስጥ ብሎኛል። ለማን? ለጌታ ስጥ ብሎኛል። ከዛ በጣም በጣም ልቡ ተነካና በእውነት አንተን እግዚአብሔር ይባርካል። እዚህ መጥቶ ነበር አሁን በቅርብ ጊዜ ለትምህርት። እና እግዚአብሔር የሚበልጠውን ነገር በሕይወታችን በሰጠን ቁጥር የሚገርማችሁ ነገር እርግጠኛ ሁኑ፣ ሌላ ቦታ ላይ ሊጎልባችሁ ይችላል። ማለት ለሌላ የሆነ ለተለያየ ነገር ስታወጡ፣ ለጌታ ግን ያደረጋችሁት ነገር እርግጠኛ ሁኑ፣ ቢያንስ ቢያንስ ለበሽታ የምታወጪውን በጀትሽን ይዘጋዋል። ይገርማችኋል፣ ይዘጋዋል። የችግሩን የመከራውን ሆስፒታል የምትመላለሽበትን በጀት ተምቹን ከላይሽ ላይ ይመታዋል። ለምን? ይሄ የእግዚአብሔር በቃ የራሱ የፍቅር በህይወታችን ላይ የሚያደርገው ነገር ነው። ይሄ መንፈሳዊ ቀላል ሊመስል ይችላል፣ ግን በጣም ከባድ ነገር ነው። ጊዜያችሁን፣ የተሻለውን ጊዜያችሁን ለጌታ ስጡ። የተሻለውን ለማገልገል የተሻለውን ጊዜያችሁን ለጌታ ስጡ። የተሻለውን ከማንም ጋር አታነጻጽሩት። ወርቅ የያዘው ሰው፣ ከርቤ የያዘው ሰው እኮ ለሞቱ እኮ ነው፣ ለሞቱ ነው ይዞት ይሄዳል። ለመከራው ነው ይዞት ይሄዳል። ስለ መከራው የሚያወራውን ነገር ነው ይዞ ይሄዳል። ዕጣኑ ደግሞ ከማጨስ ከንግስናው ከክህንነቱ አገልግሎት ውጭ ያለፈ ነገር የለው። እርስ በርስ አንተ ወርቅ ነው የያዝከው፣ ይሄ እኔ እኮ ያዝኩት እኮ ዕጣን ነው፣ አሁን ይሄ ንጉሱ ይቀበለኛል አላለም። የሚቀበል ንጉስ ስለሆነ፣ ያለሽን የሚቀበል ስለሆነ፣ ኢየሱስ ጌታ ነው። የሚበልጠውን ነገር፣ የተሻለውን ነገር፣ አለኝ የምትለውን ነገር ለጌታ አምጣ። አገልግሎትን፣ ጊዜህን፣ አእምሮን፣ እውቀትህን ለጌታ አምጣ። በነገራችን ላይ ክድን አድርጋው ዘግታው ይህ እኮ ለአንተ ነው እያለችው ማለት ነው። ወርቁንም እንደከደኑት፣ ከርቤውንም እንደከደኑ፣ ዕጣኑንም እንደከደኑ ይሄ እኮ ለአንተ ነው ይገባሃል እያሉ ቢሰግዱለት ባይከፍቱት አቅርበውለታል። የሽቶ መዓዛው የሚታየው ሲሰበር ነው። የሽቶ ጠረን የሚታየው ሲወጣ ነው። ከጠርሙሱ ውስጥ ሲወጣ ነው። ካለበት ቦታ ሲወጣ ነው። ሰዎችን መውረስ የሚችለው፣ አካባቢውን መውረስ የሚችለው ሲወጣ ነው። የተዘጋጀው ግብዣ እጅግ በጣም የሚያስደንቅ ነው። የተዘጋጀው ግብዣ፣ አካባቢውን ግን የሸፈነው ከሷ የወጣው ሽቶ ነው። 2017 ሽታችሁ ይውጣ፣ ጠረናችሁ ይውጣ። የጌታ ጠረን። እኔ በመንፈሴ የማየው በጣም ብዙ መላእክቶች የተለየ መለከት እየነፉ አያለሁ። ጉባኤው ላይ ማለት ነው። ኃይለኛ የሆነ ትንቢታዊ አዋጅ፣ እግዚአብሔር ምስክሬ ነው። እናንተ ግን በአንደበታችሁም ሆነ በአካላችሁ የምታደርጉት እንቅስቃሴ ከደረሰባችሁ ነገር የተነሳ ወይም ከሰማችሁት ወይም ከምታልፉበት ነገር የተነሳ ነው ስሜታችሁ ያለው። ይገርማችኋል።
የእግዚአብሔርን ሐሳብና ከሁኔታ በላይ፣ ከሚታይ ነገር በላይ አልፋ ገብታ፣ በሩን አልፋ ገብታ ሰበረችው። አልፋ ገብታ በር ላይ እኮ የቆሙ፣ የጠበቋት፣ የያዟት፣ እንዳታልፍ የሚከለክሉ ብዙ ነበሩ። ግን no, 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 no፣ ይሄ ነገር መሰበር አለበት። ለማን? ኦ ማካሩባ ሺጋባስ ኤላ ማማማንቶራ ባባሺ ዲያባስ። የሚከብድ የእግዚአብሔር ሕልውና እርግጠኛ ሆናለሁ በእኛ ላይ ይመጣል። መቼ? 2017 ከዚህ ጊዜ ጀምሮ ጀምሯል በእኛ ህይወት ላይ። እንዲህ ቀላል እንደዚህ በተራ በትካዜ በሐዘን ተስፋ በመቁረጥ በግራ መጋባት አይደለም የምናልፈው። በውስጣችን ያለውን ለጌታ የሚገባውን እንሰብረዋለን፣ እናፈሰዋለን። እስቲ አንድ ጊዜ እልልታ ይሁን፣ ይግባ መቅደሱ ውስጥ። ሃሌሉያ፣ ሃሌሉያ። በመንፈሴ በጣም ብዙ ነገር ሰሞኑን ተራራ ላይ ነበርኩ ለተወሰነ ቀናት። በጣም የሚከብድ የእግዚአብሔርን ክብር አይቼ ነው የወረድኩት። አብረውኝ የነበሩም ሰዎች ነበሩ። እስከ ራሳችንን እስክንስት ድረስ የእግዚአብሔር ክብርና ሕልውና በሕይወታችሁ ላይ ሊመጣ ነው። ተዘጋጁ። በሕይወትሽ ላይ የዘጋሽውን ነገር ዛሬ ለንጉሱ ክፈችለት። የንጉስ ሙሽራ ነሽና ክፈችለት። ይሰበር። ዝማሬ ቢሆን ይሰበር፣ እልልታ ቢሆን ይሰበር፣ መልካም ስጦታ ቢሆን ይሰበር። የማታነጻጽሪው ነገር ለጌታ ይፍሰስ። አጠገባችሁ ያለውን ሰው አሁንም ደግማችሁ ንገሩት። እኔ አንተን አልጠብቅም፣ ለጌታ ግን የሚገባውን አደርጋለሁ በሉት። ማድረግን እቀጥላለሁ በሉት። እጨምራለሁ በሉት። 2017 ደግሞ አካባቢውን ሁሉ ይወርሳል በሉት። ጠረኑ ይወጣል በሉት። የጌታ ጠረን፣ ይህ መልካም ናርዶስ የሆነው ኢየሱስ፣ ሃሌሉያ! ኢየሱስ፣ ኢየሱስ ይሸታል። ይህንን ያደረገችው ጌታን በመውደድ፣ ያላትን የሰበረችው ጌታ ምን በማለት? በመውደድ። ጌታ ምን በማለት? እጅግ ወዳኛለች። ከፍቅር ወገኖቼ፣ ከፍቅር የሚፈስ ነገር ፍሬ አለው። ፍቅር የምትበላው ልታካፍል ትችላለህ። ያፈቀራችሁ ሰዎች ትኖራላችሁ ወይ ብዬ ብጠይቃችሁ ሁላችንም አፍቅረን ያሳለፍነው ተፈጥሮ ስለሆነ፣ እንደውም ፍቅረኛችን የቀጠረችን ቀን ላይ ልብሳችንን ሁሉ ረስተን ገልብጠን ሁሉ ለብሰን ልንሄድ እንችላለን። ማለት በቃ crazy ነው የምንሆነው። እንዳበደ ሰው ነው። ይህቺ ሴት እንዳበደ ሰው አድርጓታል። የማን? የጌታ ፍቅር እንዳበደ ሰው። ብትኩራራ እኮ በስራዋ በጣም መኩራራት የምትችል ናት። በጣም ብራም ናት። ግን ስታየው ከምታየው ከውድቀቷ፣ ከድካሟ፣ ካለችበት እውቀት፣ ካለችበት ሀብት፣ ካለችበት የኃጢአት ድካም ውስጥ ይልቅ ያየችው ጌታ ሰውን ሁሉ የሚወድ እንደሆነ ስታይ ፍቅር እሱ ላይ አይታለች። ኦ የጌታ ፍቅር! ለልጆች እንዘምራለን እኮ፣ የጌታ ፍቅር አስደናቂ ነው፣ በጣም ከፍ ያለ፣ ልደርስበትም በጣም ሰፊ ነው፣ ላመልጥም በጣም ጥልቅ ነው፣ ልወርድበትም አልችል፣ የጌታ ፍቅር እያለን እንደዚህ እንላለን። ለእኛ ነው እንጂ የጌታ ፍቅር ሊበዛልን ይገባል። እሺ አጨብጭቡና የጌታ ፍቅር በሉ። ኦ ማካራባሻ፣ ሃሌሉያ! አረ ሃሌሉያ! እንደ እብድ የሚያደርግ የጌታ ፍቅር ይገባብሃል። ሁኔታን እንዳታይ፣ አካባቢህን እንዳታይ፣ ያለሽበትን ነገር እንዳታይ፣ አጠገብህ ላይ የሰማውን የሆነብህን ነገር እንዳታይ፣ እንዳበደ ሰው ሽቶን ይዘህ ሰብረህ ይገባዋል እያፈሰስክ፣ ይሄ ልጅ አብዷል። አዎ አብጃለሁ። ምን ሆናል? የጌታ ፍቅር፣ የጌታ ኦራማሺ አየሩ ላይ እበትናለሁ፣ አየሩ ላይ እዘራለሁ። የጌታ ጆኖማ ኩባ ጥልን፣ ክርክርን፣ ቁጣን፣ አድመኝነትን፣ መለያየትን ሁሉ በኢየሱስ ስም አፈርሳለሁ። የጌታ አጨብጭቡና የጌታ ፍቅር በሉ። የጌታ ፍቅር፣ ሃሌሉያ! የጌታ ፍቅር። አንዳንዱ ሰው የነበረው ጌታን ያገኘው ጊዜ እንደ እብድ ከተማው ላይ ስወጣ እብድ የለ፣ ጤነኛ የለ፣ የተማረ የለ፣ ምን የለ። በጣም በጣም የዛን ጊዜ teenager ነኝ፣ ግን እንደ እብድ መጽሐፍ ቅዱስ ይዤ እንደ እብድ ይሄ ልጅ በቃ ለቋል ለቋል ይላሉ። አዎ ለቅቄያለሁ። ይገርማችኋል። ትምህርት ቤት ውስጥ፣ በእውነት ትምህርት ቤት ውስጥ በቃ ስሜ በቃ ወጣ። አስቸጋሪ ሰው ሆንኩ። የጌታ ፍቅር። ብዙ እብዶች ዛሬ አገልጋዮች ሆነዋል። አምጥቻቸው አምጥቻቸው ጌታ ልኮኝ። ለምን? የጌታ ፍቅር። እዚህ ከተማ ላይ ራሱ ብዙ ብዙ homeless ኦች ነፃ እንደወጡ ታውቃላችሁ። በእውነት ነው የምነግራችሁ። እናቶቻቸው እያለቀሱ ይዘው መጥተው church ይኸው ሳንሆዜ ብዙ homeless የሆኑ ወጣቶች ልጆቻቸው ከስራት እየሸተቱ፣ አንድ ወንድም እንደውም እንደዚህ አለ፣ እባክህን እሸታለሁ ውጭ ጸልይልኝ አለኝ። አደባባይ ሜዳ ላይ። No፣ ብትሸትም ብትሸትም አንተ የጌታ ነህ። ስንት ሰዓት እንደፈጀ ልነግራችሁ አልችልም። የከተማውን መንፈስ እንዳለ ይዞት በቃ ይህችን ያክላል። ሶስት አራት ልብስ ነው የለበሰው። No፣ እኔን የወደደኝ ጌታ አንተንም ይወዳል። እዚህ ከተማ ላይ በእስራት ያሉትን ይወዳቸዋል። እግዚአብሔር ዛሬ አንተ ውስጥ ያለውን ናርዶስ ኢየሱስን ይሰብረውና ከተማ ላይ የታሰረውን ይፈታል። አንድ ሰው አማኝ ካለ የተለቀቀ መንፈስ ከተማው ላይ፣ ምድሪቷ ላይ ይኸውላችሁ፣ ብዙዎቻችሁ እኮ ብዙዎቻችን ሰዎች ስለሆንን ከሂሳብ የተነሳ ነው የምናስበው፣ ከሁኔታ ነው የእግዚአብሔር ነገር ደግሞ ከሁኔታ። ጳውሎስ እንትና ዳዊት ጭግላን በተያዘበት ሰዓት ላይ ሚስቶቹ፣ ቤተሰቡ ጠቅላላ ተማርኳል። ከተማው ተቃጥሏል። ሲመለስ፣ እስራኤልን ለማዳን ሲመለስ ጠቅላላ ተቃጥሏል። ከፍቅር የተነሳ አለቀሰ። ለማልቀስ እንኳን ኃይል አጣ ይላል። በእግዚአብሔር ፊት ኤፉዱን ለብሶ ካህኑንም ጠርቶ ልበስ ቁም አለው። በእግዚአብሔር ፊት መጸለይ ጀመረ። እግዚአብሔር ከሰማይ ከሁኔታ በላይ ይናገራል። ጩኹና አሜን በይ ከኔ ጋር። እግዚአብሔር ከምታየው ነገር በላይ ይናገራል። ከምሰማው ከማየው ነገር በላይ ነው የሚናገረው። ጠላት ይህንም ዘመን አታልፈውም ብሎ ሲሰብክ no, no, no፣ እኔ አልፈዋለሁ፣ አልፈዋለሁ። ገና ብዙዎች ጠረንን የሚያሸቱ ብዙ ሰዎች አሉ። የጌታን ጠረን የሚያሸቱ ብዙ አሉ። ማዳኑን የሚያዩ ብዙ ሰዎች አሉ። እንዴት ነው ትሰጠኛለህ? አሳልፈህ ምርኮ ትማርካለህ? አዎ፣ በደስታ በደስታ ለመማረክ ሄደ። አይታችሁ፣ ፍቅር ሲገባባችሁ ሄዳችሁ ትማርካላችሁ። ፍቅር ሲገባባችሁ ከሁኔታ በላይ እንደ እብድ ነው የምትሆኑት። ለአንዳንዶቻችሁ ፍቅር ይመለስላችሁ። ይቺ ሴት አለቀሰች። ከፍቅር የተነሳ ያደረገችውን ተመልከቱ። ራሷን ጣለች። ከፍቅር የተነሳ ከምትሰጠው፣ ለጌታ ከምትሰጠው ይልቅ፣ ከምታደርገው ይልቅ ራሷን ራሱ አዋረደች። ፍቅሯ እጅግ በጣም አየው ጌታ። የጌታ ፍቅር። የመቄዶንያ ቤተ ክርስቲያንን ጳውሎስ ሲያያቸው የድህነታቸው ጥልቀት፣ የልግስናቸው ባለጠግነት፣ ከፍቅራቸው የመነጨውን ስጦታ ሲያይ ጳውሎስ ከአእምሮ በላይ ሆነበት። ወገኖች፣ በእንደዚህ አይነት መልኩ የማልቀጥልበት ዘመን ነው ብለህ መናገር ስትጀምር 2017 በምትፈልገው ይሄ እግዚአብሔር ሊያስነሳህ በምታስበው ፍቅርና የመንፈስ ቅዱስ ይሄ የፍቅሩ ኃይል ይቀሰቅሳል። ዳበደ ሰው ያደርገዋል። ፍቅሩን ይመልስልን። ለጌታ ያለን ፍቅር ይመለስ። ለማን? ለጌታ። ሰው ጌታን ከወደደ ሰውን ይወዳል። በነገራችን ላይ አጠገቡ ያለውን ሰው ይወዳል። እና ያ homeless ልጅ ቤት Bible study ማስጠናበት ቤት ውስጥ ነው የጸለይኩለት። በጣም ይሸታል እንደተናገረው እናትየው ታለቅሳለች። እሱ ብቻ አይደለም፣ ወንድምየውን ጭምር ነው እግዚአብሔር የፈታው። ይሰበራል፣ ይወጣል። እባካችሁ ተፈቱ። የሆነ የሚሰበር ነገር አለ። ከህይወት የሚፈስ ነገር አለ። ያም ስጋዊ ነገር ክፋት አይደለም፣ አመፅ አይደለም። የጌታ ፍቅር፣ የወንጌል ኃይል፣ የናርዶሱ ሽቶ፣ የናዝሬቱ ኢየሱስ ጂካኖቫ ሲያቦራስ በተከፈተ መጠን፣ በተከፈታችሁ መጠን ነው የሚፈሰው። ታውቃላችሁ። ካልተከፈታችሁ፣ ዝም ካላችሁ ዝም ነው የሚለው። ግን ያ ማንነትን አይዝም። ጌታ አሁንም እያለፈ ነው። የጌታ ፍቅር ይብዛልን። የጌታ ፍቅር ይብዛልን። ከፍቅር የተነሳ ራሷን በተዋረደ መንፈስ ነው ያቀረበችው። ለሴት ልጅ ክብሯ ምን ሆነ? ጸጉሯ። ለሴት ልጅ ክብሯ ጸጉሯ ነው። በተዋረደ መንፈስ፣ ዝቅ ባለ መንፈስ ለማን? ለጌታ። ለማን? ኧረ ተናገሩ። ለጌታ በተዋረደ መንፈስ፣ ዝቅ ባለ መንፈስ። አንድ ሰው ዝቅ ካለ ወዴት ታወርዱታላችሁ? ወዴት ይወርዳል? ግን ከፍ አድርጉኝ ካለ ደግሞ ለማውረድ ትፈልጋላችሁ። ማለት በቃ አንተ መውረድ አለብህ ትሉታላችሁ። ዝቅ ያለ ሰው ግን ወዴት ዝቅ ታደርጉታላችሁ? አንተ ከፍ ዝቅ ራሳችንን ዝቅ። ጌታ ኢየሱስን ፊልጶስ ጳውሎስ ሲናገር እንደዚህ እኮ ነው ያለው በፊልጵስዩስ መጽሐፍ ላይ፣ ያለ ልክ ራሱን ዝቅ ባዶ አደረገ። ያለ ልክ ደግሞ ከፍታ የሌለ ከፍታ፣ ማንም ሊደርስበት የማይችል፣ አለቆች፣ ስልጣናት፣ ገዢዎች፣ ጭፍሮች የማይደርሱበት በላይ በሰማያዊ ስፍራ ላይ ነው ያሉት። ከነሱ በላይ በሆነ ከፍታ ላይ እግዚአብሔር ያለ ልክ ኦ ኢየሱስ ከፍ ይበል። ኢየሱስ ከፍ ካለ ሌላው ነገር ሁሉ ነገር ቦታውን ይዞ ይሄዳል። ግን እኛ ራሳችንን በተዋረደ መንፈስ፣ ይገርማችኋል። እነዚህ ሳይንቲስቶች ናቸው ይባላሉ። ሰብአ ሰገሎቹ በጣም ተመራማሪዎች ናቸው ይባላሉ። ብዙ እውቀት የተጫነባቸው ሰዎች ናቸው። ግን ለንጉሥ የሚገባውን የተወለደው ንጉሥ ነው ብለው ራሳቸውን ዝቅ አድርገው ከፍተው አቀረቡለት፣ ሰገዱለት ይላል። ወማካራባሼ ካራባያባስ ሰገዱለት፣ ዝቅ አሉለት፣ ተንበረከኩ፣ ተደፉ በፊቱ፣ ለንግስና ክብር ይገባሃል እያሉ ራሳቸውን አዋረዱ። ብዙ እውቀት ያላቸው፣ ብዙ ምርምር ባልነበረበት ሰዓት ተመራማሪዎች ናቸው። ብዙ ጠቢባኖች ናቸው። የእውቀት ሰዎች ናቸው። ግን ይገባሃል ለማን? ለተወለደው። ይሄንን ቀን አውጇ። ሃሌሉያ! ይሄ ቀን ይታወጅለታ። ሕፃን ሆኖ ለተወለደው ለናዝሬቱ ኢየሱስ፣ ጠላትን ላስደነገጠው ክብር ይሁንለት።
የትኛውም ዓለም ላይ ሕፃን ተወልዷል ተብሎ የፈራ ንጉሥ የለም። የትኛውም ዓለም ላይ ሕፃን ተወልዶ የፈራ ንጉሥ የለም። ኢየሱስ ተወልዷል ሲባል፣ ኢየሱስ ተወልዷል ሲባል ልንሰግድለት፣ ልንንበረከክለት፣ እነዚህ እውቀት ያላቸው ሰዎች ስለሆኑ አቁሟቸው ቢጠይቃቸውም ሄሮድስ፣ እነሱ ግን መልስ ሰጡት፣ ሰማያዊውን መልስ። ስግደት ይገባዋል፣ አምልኮ ይገባዋል፣ መዋረድ በእሱ ፊት ይገባዋል፣ ራሳችንን ዝቅ ማድረግ ይገባል። እንደዚህ ደንግጦ አያውቅም። እንቅልፍ ያጣው ሕፃን ተወልዷል ብሎ ነው። ግን ሕፃኑ ሕፃን ስላልሆነ ነው። አይታችኋል። ሕፃን አይደለም የተወለደው። የተወለደው ንጉሥ ነው። የተወለደው አምላክ ነው። የተወለደው አምላካችን ነው፣ ጌታችን ነው። ከዚህ የተነሳ ይህንን አዋጅ ዛሬም ስናውጅ በጠላት መንደር ላይ ድንጋጤ ነው። ታውቃላችሁ፣ ሽብር ነው። አንድ ሰው እልልታ ካለው ሽብር ነው። በጠላት ሜዳ ላይ ሽብር ነው። ሄሮድስ አለ የሚባል አለቃ መንፈስ ምድሪቷ ላይ በመግደል ገዢ የሆነ መንፈስ ምድሪቷ ላይ ፈራ። ልንገራችሁ፣ ኢየሱስ በዚህ ከተማ ላይ ተወልዷል ብለን ስናውጅ ንጉሥ ተወልዷል፣ ካህን የካህን አለቃ የሆነ ሊቀ ካህን ተወልዷል፣ ኢየሱስ ተወልዷል ብለን ስናውጅ ይገርማችኋል፣ አለቃው መንፈስ መደንገጥ ይጀምራል። ጩኹና አሜን በሏ፣ አጨብጭቡና አሜን በሏ። ይሁን፣ ከተማው ላይ ይሁን። ኢየሱስ ጌታ ነው። ዝቅ አሉ፣ ይገባዋል ብለው። ወገኖች፣ እኛ ትንሽ ነገር ካለን እኮ በጣም ነው። አንድ ጊዜ ለብዙ ሰዎች ስለ ብልጽግና ጸለይንና በጣም ብዙ ሰዎች ተባረኩ። ኢትዮጵያ ውስጥ በጣም ተባረኩ። መኪና ያልያዘ ሁሉ መኪና ያዘ። በጣም በብዙ ነገር በቃ እግዚአብሔር ይባርካል። አዎ ይባርካል። ግን ይገርማችኋል፣ ትላንትና የነበረው ለጌታ የሚሰጡት ነገር ሁሉ አቆሙ፣ አቆሙ። ያ ትህትናቸው ጠፍቶ ሁሉ suffocation አለ ማለት ጀመሩ። የት? Church ውስጥ፣ መኪና ውስጥ ሆኖ መልእክት መስማት ጀመሩ። ቤታችን ና ማለት ጀመሩ። ወገኖቼ፣ እሱ በበረት ውስጥ ካለ እኛም በበረት ውስጥ ባለበት፣ እንደውም ይሄ ጽድት ያለ ነው። ይገባዋል ብለን፣ ተወልዷል ብለን ክብር ራሳችንን ያለንን ሁሉ ለጌታ ስናፈስ፣ ራሳችንን ዝቅ ስናደርግ ይገርማችኋል፣ የትኛውም አይነት የመናፍስት አሰራር መመታት ይጀምራል። ጩኹና አሜን በሏ። የጨለማ አሰራር ሁሉ መፍረስ ይጀምራል። በእውነት ነው የምነግራችሁ። በግሪንስቦሮ ከተማ ላይ የእግዚአብሔር ልጅ የኢየሱስ ክርስቶስን ታላቅነት ማወጅ ሲጀምር አየሩ ላይ ይመታው ነበረ መንፈሱን። ብዙ ሰዎች ከእስራት ይፈቱ ነበር። ብዙ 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 ሰዎች ጌታን በግልጽነት አየን አሉ። በግልጽነት ብዙ ሰዎች ከበሽታቸው ይላቀቁ ነበር። ብዙ ሰዎች ከመንፈሳዊ ውድቀት፣ ከ depression ነፃ ይወጡ ነበር። ያላቅቃቸው ነበር። ልንገራችሁ፣ 2017 ከፍተህ የምትገባበት ክብር መጥቶልሃል። ከፍተህ የምታቀርበውን ዝማሬ ሊሆን ይችላል፣ ስብከት ሊሆን ይችላል፣ አገልግሎት ማጽዳት ሊሆን ይችላል፣ የጌታን ቤት መስራት በገንዘብ ሊሆን ይችላል። የምታፈስበት ነገር እየመጣ ነው። የሚቀበል ካለ አሜን ይበል። የሚፈስ ነገር እየመጣ ነው። አንተ ግን ክፈተው። የተሻለውን ነገር ለማን? የተሻለው ግዴላችሁም። ይሄ ወንበር ነው ሊያሰብረን የሚገባው። የተሻለውን ነገር፣ የተሻለውን ነገር ለማን? ግዴላችሁም። ቤታችሁ ይፈወሳል፣ ጓዳችሁ ይፈወሳል፣ ዘመናችሁ ይፈወሳል፣ ኑሯችሁ ይፈወሳል፣ ህይወታችሁ ይፈወሳል፣ እንቅስቃሴያችሁ ይፈወሳል፣ ያላችሁ ነገር ይፈወሳል። 2017 በተሻለ መንፈስና አሰራር ሰብረነው ለንግስናው ይገባሃል። የሚገርማችሁ ነገር እሷ ይሄንን ካቀረበች እኔ ካቀረብኩኝ ይሄንን የጌታ ምላሽ ምንድን ነው የምትሉ ልትኖሩ ትችላላችሁ። ማንንም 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 ምን አይልም፣ አይንቅም። ማንንም አይንቅም። ስታሸበሽቢ ደስ ብሎት ይቀበላል። ስትሰጪ ደስ ብሎት ይቀበላል። ስትዘምሪ ደስ ብሎት ዝማሬሽን ያሸታል። ማንንም ልጄ ጢሞቴዎስ ሆይ በአንተ የተሰጠውን የጸጋ ስጦታ፣ እጅ በመጫን የተሰጠውን ስጦታ ቸል እንዳትል። ማንም ታናሽነትህን አይናቅ። ማን ወገኖች፣ እሱ ንጉሥ ሆኖ ሳለ ካልናቀ መናናቅ በእኛ መካከል አያስፈልግም ማለት ነው። በአጭር ቃል ብሎ ጳውሎስ እንደመጣ በአጭር ቃል እርስ በርሳችን ልንከባበር ይገባል። ማንንም ምን አይልም፣ አይንቅም። የተጠራው አለ የሚባል ስምዖን ቤት ነው። ግን የመጣችው እነሱ እኮ ንቀዋታል እኮ። እነ ስምዖን ጠቅላላ እየተነጋገሩ አረ ይሄ ሰው አልገባውም መሰለኝ፣ ነቢይ ነው የሚባለው ዝም ብሎ ነው ይባባላሉ። ከማን ጋር እንደሚውል ራሱ ማንን እንደሚነካ አያውቅም ይባባላሉ። ንቀዋት። ያንን የሚያክል ግብዣ አዘጋጅቶ ጌታ ኢየሱስ ግብዣውን አልተቀበለውም። ተቀብሎትም ቢመጣ እያነጻጸረ ነው የነገረው። ስምዖን ሆይ አለ፣ በአንተ ቤት መጥቼ ለእግሬ ውሃ ጨርቅ ቢሆን ማበሻ አላቀረብክም። እሷ ግን በጸጉሯ አለኝ የምትለውን ውድ የሆነውን ነገሯን አፈሰሰችው። ተቀብያለሁ የእሷን እያለው እኮ ነው። ምን እያለው ነው? ተቀብያለሁ፣ የእሷን ተቀብያለሁ። እንደው አሁን አንዲት ኃጢአተኛ ሴት የታወቀች ኃጢአተኛ እልም ያለች በቃ አምጥታ ጌታ ልቤን ነክቶኛል ብላ ብታፈስ ማለት እኮ ነው። ስንቶቻችን ልባችን ተዘጋጅቷል ለመቀበል? ነቢያቶች ይለያሉ ማለት ነው። አይለይም እንዴ እያለው እየተነጋገሩ፣ እሱ ግን ተቀበላት። ማንንም ተመልከቱ፣ መስዋዕት የኢየሱስ ክርስቶስ የልደት በዓል እንኳን ሲከበር ልጁን ይዘው ወደ ስምዖን ቤት ሲመጡ፣ ወደ ስምዖን ወደ መቅደስ ሲመጡ ያቀረቡት እኮ ዋኖስ ነው። የመጨረሻ የመጨረሻ የድሃ የመጨረሻ መስዋዕት። ሀብታም የሆኑ ሰዎች የሚያቀርቡት በግ፣ በሬ፣ ፍየል ነው የሚያቀርቡት። መስዋዕቱን እንኳን የኢየሱስ ቤተሰብ እንኳን ያቀረቡት ዋኖስ ነው። ግን ሁሉም የሚገባውን መስዋዕት ሲያቀርብ መስዋዕቱን የሚቀበል የመስዋዕቱ ደግሞ ባለቤት የሆነ ተቀባይ የሆነ እርሱ ነው። መስዋዕቱን የሚፈትን እሱ ነው። ያለውን እሱ ደግሞ ማንንም ምን አይልም፣ አይንቅም። ጌታችን ሲቀርብ፣ አምላካችን ሲቀርብ የቀረበለት መስዋዕት በአይሁድ ስርዓት መሰረት የመጨረሻ ነው። ግን ማንንም አይንቅም። ስለዚህ ያላችሁን ነገር ለእግዚአብሔር አምጥታችሁ ስታፈሱ አይንቅም። ያለኝን የምለውን ነገር ለጌታ ሳመጣ እሱ ምን አይልም፣ አይንቅም፣ ይቀበላል። ምናልባት እግዚአብሔር እያዘጋጀን ሊሆን ይችላል። ጌታ ሲመጣ በከንቱ እንዳንቀበለው በብዙ ሙላት እንድንቀበለው እያዘጋጀን ሊሆን ይችላል። ለጌታ ማቅረብ የሚገባንን ሁሉ ማቅረብ አለብን። ማንንም አይንቅም። ጌታ ስትመጣ ከነ ስምዖን ሸሸጋት። የሚያደርገው ነገር ጌታ ምንድን ነው? ይከልላችኋል። ከለላት እኮ መከታ ነው የሆናት።
አቅም ነው የሆናት፣ ጉልበት ነው የሆናት። ወገኖች ይሁነናል። ሸሽጎናል እኮ ካለው ንፋስ ሁሉ ጌታ ምን አድርጎናል? ሸፍኖናል። ስንቶቻችሁ የመጣው ንፋስ አግኝቶኛል ትላላችሁ? አላገኘንም፣ ሸፍኖናል። ቢያገኘን እዚህ አንገኝም። የመጣው አውሎ ንፋስ፣ የመጣው ማዕበል፣ የመጣው በሕይወታችን በግላችን ጠላት ያቀደው ያዘጋጀው ነገር ሁሉ፣ የተዘጋጀብን ነገር ሁሉ አላገኘንም፣ ሸፍኖናል። መሸሸጊያ አለ። ለእያንዳንዱ ነገድ በኢያሱ ዘመን ላይ ስጦታ ሰጠ ሰጠ ሰጠና ለይሳኮር ለዛብሎን እያለ አከፋፈለና በብዙ ድካም ውስጥ፣ በብዙ ጉድለት ውስጥ፣ በብዙ ኃጢአት ውስጥ እንደገና የሚሸሸጉበት የመማፀኛ ከተማ ያስፈልጋል። እግዚአብሔር ራሱ ለኢያሱ አዘጋጀ። ያ መማፀኛ ከተማ፣ ያ የምንሸሸግበት አለት፣ መሸሸጊያችን የናዝሬቱ ኢየሱስ። ልንገራችሁ፣ ከምን እንደምትሸሸጉ አላቅም፣ ግን 2017 ይሸሽጋችኋል። ከየትኛውም አይነት ሁኔታ ሊሆን ይችላል፣ ይሸሽገናል። እግዚአብሔር ወዳለን ቦታ ላይ ለመድረስ ይሸሽገናል። እንዳያገኝሽ እንዳያገኘን ምን ያደርገናል? ይሸሽገናል። ግድ የላችሁ፣ መልእክት ነው እየሰጠኋችሁ እንዳለ አውቃለሁ። እውነትም እግዚአብሔር ሸሸገኝ ትላለህ። ልክ ይሄንን ልክ ስታስብ እግዚአብሔር በእርግጥ ሸሸገኝ፣ ሸሸገኝ እግዚአብሔር፣ እግዚአብሔር ሸሸገኝ ትያለሽ። ልጄን ሸሸገ፣ እኔን፣ ቤቴን፣ አገልግሎቴን፣ ዘመኔን። ሳኦል ዳዊትን ባሳደደ ጊዜ ዳዊት ሄዶ ጫካ ውስጥ በአለት ውስጥ ተሸሸገ ይላል። አንደኛ ሳሙኤል ምዕራፍ 24 ምዕራፍ 26 ላይ ተሸሸገ ይላል። ያ የተሸሸገበት ስፍራ አለቱ ኢየሱስ። መተን እኮ ተሸሽገናል። ከውሽንፍሩ ጥላ፣ ከዝናቡ፣ ከውርጩ ተሸሽገናል። ነገስ ይሸሽገናል፣ ይሸሽግሻል፣ ይሸሽገናል። ሃሌሉያ። ስትመጪ ለጌታ የሚገባውን ነገር ይዘሽ ስትመጪ፣ አንቺ ውስጥ ያለውን ለጌታ ስታፈሺ ጌታ ይሸሽጋል። ለጠላት አሳልፎ፣ ለማላገጫ አሳልፎ፣ ለጨለማ አሳልፎ፣ ለሞት ለአጋንንት አሳልፎ፣ በዚህ ከተማ ላይ ለአንደበታቸው ላይ ለጥርሳቸው ንክሻ አሳልፎ እግዚአብሔር ከምን እንደሚሸሽግ አላውቅም፣ ግን ይሸሽጋል። በጣም ጠላት ያቀደው ነገር አለ፣ ግን እግዚአብሔር ይሸሽጋል። አደባባይ ላይ የምትመሰክረው amazing የእግዚአብሔር አካሄድ ነው የምነግርህ። እግዚአብሔር ይሸሽጋል። የጥርሳቸው ንክሻ ያላደረገ፣ ለምላሳቸው ማላገጫ እንዲበሉን እንዳኝኩን ላላደረገ ለእግዚአብሔር፣ ለሸሸገን ለእግዚአብሔር። ይገርማችኋል። ህዝቡን ይዞ ወደ ላይ የሚያወጣ የእግዚአብሔር ኃይል አያለሁ። አንቺ ብቻ ግን ተዘጋጅ። አንተ የእግዚአብሔር ባሪያ ተዘጋጅ። የእግዚአብሔር ሰዎች ተዘጋጁ። እግዚአብሔር እናንተ ጋር ያለውን ነገር ከፍት አድርጋችሁ የምታፈሱበትን ነገር እግዚአብሔር ይፈልጋል እንጂ እግዚአብሔር ወዳላሰባችሁበት አቅጣጫ ሊከታችሁ ነው። ወዳልገም እግዚአብሔር ከሰማይ ሆኖ ይስቅባቸዋል ይላል። ይሹሩን ሆይ፣ በሰማያት ላይ ላለ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ጠላትህን አውጣውና አጥፋው ይላል። እግዚአብሔር በሰማይ ሆኖ ይስቅባቸዋል። ማን ላይ? አንተን እኔን ሊበላ፣ በቃ ከዚህ በኋላ አያገለግልም ብሎ፣ ከዚህ በኋላ የትም አይሄድም ብሎ፣ እንደዚህ በቃ የትም አይደርስም ብሎ ሊበላ፣ ሊውጥህ፣ ሊያስቀርህ የፈለገው የጠላት ሐሳብ ይስቅበታል እግዚአብሔር።
ለጥርሳቸው ማካቱ ባሺካባስ። አንዳንዶቻችሁ ዛሬ መድኃኒት ዓለም መድኃኒት ኢየሱስ እርግጠኛ ነው መነግራችሁ እያመለጣችሁ ነው። እግዚአብሔር ምስክሬ ነው፣ እያመለጣችሁ ነው። ሌላ ጊዜ የ healing፣ የትንቢት፣ የ deliverance አገልግሎት አገለግላለሁ። ጌታ ይረዳኛል። ያው እነ ፓስተር ይጋብዙኛል፣ እመጣለሁ። በዛ መንፈስ ነው የምመጣው። ዛሬ ግን እግዚአብሔር ስጥ ያለኝን ልስጣችሁ። እግዚአብሔር በኢየሱስ ስም 2017 ጠላት አያገኝሽም። እናገራለሁ፣ አያገኘንም። ለምን? ኢየሱስ ሸፍኖሻል። ጥላ ቅጥር ሆኖሻል። ሃሌሉያ። አጠገባችሁ ያለውን ሰው ወንድሜ እግዚአብሔር ሸሸገ፣ ሸፈነክ፣ ሸፈነክ፣ አንተን ነው። አዎ ሸፈነክ። አዎ ከአንተ ክብር ይፈልጋል ጌታ። አብዛለት፣ አፍስስለት። አላቅም ግን አፍስስለት። የሚገርም ነገር በጣም ኃይለኛ ቀስትና የተዘጋጀ ወጥመድ አየው። እግዚአብሔር ግን ሸፈነክ፣ ሸፈነክ፣ ሸፈነክ። በጣም የእግዚአብሔርን አካሄድ አሁን ታያለህ በህይወት ላይ። እግዚአብሔር ጋረደን፣ ጋረደን፣ ጋረደሽ። ከሚታይም ከማይታይም ነገር እግዚአብሔር ጋረዳችሁ፣ ሸፈናችሁ። ጠላት የሚለው ነገር ሳይሆን እግዚአብሔር ያለው ነገር ሊሆን፣ ጠላት ያለው ነገር ላይፈጸም እግዚአብሔር ያለው ነገር ሊፈጸም። ሃያያ ማንቶራ ባባስ እግዚአብሔር ያለው ነገር ሊሆን፣ አካል አውጥቶ ሊራመድ፣ ሊንቀሳቀስ፣ አካባቢውን ሊሸፍን፣ ምድሪቷን ሊወርስ፣ ከሚታየው ከሚሰማው በላይ የሚያራምድ። ኦ አጠገባችሁ ያለውን ሰው በፍጹም ጠላት አያገኝም አልፈሃል በሉት። አጠገባችሁ ያለውን ሰው ተጠብቀሃል በሉት። ተጠብቀሃል በሉት። በመስሪያ ቤት ቢሆን ተጠብቀሃል በሉት። በስራ ቦታ ላይ ቢሆን ተጠብቀሃል በሉት። እግዚአብሔር ምስክሬ ነው። ወጥመድ ተሰበረ፣ እኛም አመለጠን። የረዳን እግዚአብሔር ምስክርነት ያደረገን ሞገስ ይሁንለት። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ፣ ኢየሱስ ጌታ ነው። ምን ደስ ይላል ብትሉኝ፣ እኔ ቤተ ክርስቲያን በኃይሏ እግዚአብሔር በሰጣት ጉልበት ወጥታ ስትሄድ ማየት። 2017 ክርስቶስ ለቤተ ክርስቲያን በተናገረበት የገሃነም ደጆች አይችሏትም ባለበት ክብር የምትሄጅበት ዓመትሽ ነው። አንድ ሰው ይጮህና አሜን ይበል ከኔ ጋር። 2017 ከዚህ በኋላ ገብተንበታል የሚል ከኔ ጋር አሜን ይበል። ገብቼበታል፣ ምድሪቷ ላይ ገብቼበታል። እግዚአብሔር ለቤተ ክርስቲያን፣ ለቤተ ክርስቲያን ለቅዱሳን በተሰጠ ክብርና ሞገስ በጌታ በኢየሱስ ስም አልፈን እንሄዳለን። ተከልለሻል። ጌታ ኢየሱስ ክርስቶስ ጋር ይሄንን ይዛ ስትመጣ እንደዚሁ እንደነበረች እንድትቀጥል አልፈቀደላትም። ቀንበሯን ሰበረላት፣ ኃጢአቷን አስወገደላት። ውይ 2017 የክርስቶስ ኢየሱስ ደም በነፃነት መንፈስ፣ ክስ በሌለበት መንፈስ፣ አርነት በሚያወጣ መንፈስ የልጁ የኢየሱስ ክርስቶስ ደም ጉባኤውን ይሸፍን። ኢየሱስ ጌታ ነው። ሾኖ መኮቢ ካኖባራ ሲያባ ኢላቫና ሶኮባሺ ሲ ክብር ይሁን በሉና ጨብጭቡለት። ክብር ይሁን ጉባኤው፣ ክብር ይሁን፣ ክብር ይሁን። አጨብጭቡና ክብር ይሁን በሉ። እልል በሉና ክብር ይሁን በሉ። ቀንበሯን የዘመኗን ሁሉ ቀንበር ሰብሮ ላካት። እየተከስክ ከዚህ በኋላ ላትቀጥል ቀና ብለህ እንድትሄድ የመጣኸው መስዋዕቱን የምታቀርበው ማንጋ አንድ ሰው ያበደ የለም እንደዚህ ሴት።
እንደዚህ ሴት ያበደ ሰው አንድ ሰው የለም። እኔ አብጃለሁ የሚል ለንጉሱ፣ ለሊቀ ካህኑ፣ ለታረደው በግ፣ በሙላት በእኛ መካከል ለተወለደው ኢየሱስ ጌታ ነው። ኬኖ ማንቶራ ባሺባስ እግዚአብሔር ነግሮኛል። ቤትም እየጸለይኩ ተራራ ላይም እየጸለይኩ እግዚአብሔር ነግሮኛል። የማትቆጣጠሩት ልትይዙት የማትችሉት የእግዚአብሔር ሕልውና በመካከላችሁ ይሆናል። መንፈሴ ማካራባሽ እንዳበደ ሰው የሚያደርጋችሁ ምንድን ነው የተፈጠረው እስክትሉ ድረስ፣ ምንድን ነው የሆነው? ምንድን ነው የመጣብን? አጋንንቶች በጉባኤያችሁ መቀመጥ እስከማይችሉ የእግዚአብሔር ሕልውና ኢየሱስ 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 ኢየሱስ። ነፍሳት እየሮጡ የእግዚአብሔር መንግሥት ለመውረስ እስከሚመጡ የእግዚአብሔር ሕልውና ይገባዋል። እሱ ሰዎች ዝም ብሎ አይመለሱ። ቀንበራቸው ይሰበራል። ቀንበራቸው ይሰበራል። የሚገባውን የተሻለው ለማን ቆመን እንጸልያለን። ለማን ይሁን? ኦራ ባሻ ካራባ ዲያናማስ አጠገባችሁ ያለውን ሰው የእግዚአብሔር መንፈስ አልፋለሁ እያለኝ ስለሆነ ያዙትና አንድ ደቂቃ እንጸልይ።